ስታስጠሉ ጥፉ በእናታችሁ ከዚህ ጋር።
ኦብ ኦብ እንዲህ ነው የኛ style። ኦብ ኦብ እንዲህ ነው የኛ style። እስኪ የሩታ አድናቂ ወዳጅ ሆናችሁ እጃችሁን አንድ ላይ ከፍ ከፍ ወደ ላይ ከፍ ከፍ ከፍ። ሩታ ዛሬ እንደ ዛሬ በቃ ደስ ብሏት አያውቅም። በሩታ መደሰት እኔ ራሴ በጣም ነው የተደሰትኩት። እንግዲህ ፍልሚያው እንደቀጠለ ነው። ጽጌም አብርሽ ጋር ቀጥላለች፣ ሩታዬ ደግሞ ረሙ ጋር ቀጥላለች። አለቀ። እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች? እንግዲህ ዛሬ ይዤላችሁ የመጣሁት ነገር ደስ የሚል ነገር ነው። እውነቴን ነው የምላችሁ፣ በጣም የሚያስደስት ነገር ነው። በቃ ኧረ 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 አብርሽ ሰሞኑን ምን እንዴት እንዴት ሲያደርግ እንደነበር፣ ከአብርሽ በላይ ደግሞ የጽጌ እንዲ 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 ማለት ነው እንዲ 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 ብሎባት ነበር። እርፍ አፏን አስያዘቻት። ጀግና ሩታዬ፣ የኔ ቆንጆ፣ የኔ ውድ፣ ማንም እንደሌላት ሰው እንደሌላት እንደዛ ስታመናጭቋት፣ እንደዛ በክብር ጠርታችሁ ነይ ብላችሁ አዋርዳችሁ ወደ ቤቷ እንድትመለስ አድርጋችሁ ነበር አይደለ? እሷ ደግሞ ወጥመዷን አዘጋጅታ ጠበቀቻችሁ። ጀግና፣ የምሬ ነው። ቁም ነገር እናውራ ከተባለ ሩታ ለራሷ ብቻ ሳይሆን የራሷን ደስታ ፈጠረች ብቻ ሳይሆን ለብዙ ሰዎችም ትምህርትን ሰጥታ አልፋለች። እውነት አራት ነጥብ። ለምንድን ነው ካላችሁኝ ብዙ ጊዜ በቃ አብዛኛውን ጊዜ ከ80 በላይ ማለት ነው፣ ከ80% በላይ ወንዶች ሴቶችን በቃ እንደፈለጉ አድርገው እርግጥ አድርገው መያዝ ማኖር ይፈልጋሉ። የሚመኙትም የሚያደርጉትም እንደዛ አሉ። ግን no, never፣ እንደዛ የሚደረግ የሚባል ነገር የለም። ፍቅር ያንተ ያንቺ የሁላችን ነው የሚባለው፣ የሁለታችን አንድ ነው ፍቅር፣ ሁለት አይደለም እንጂ አንዱ የበታች አንዱ የበላይ፣ አንዷ ማለት የሆነ ልትታዘዝ አንዱ ደግሞ አዛዥ ሁሌ አይሆንም እና መከባበር ፍቅርን የሚታይበት ነው። ሰሞኑን ግን አብርሽ ሲያደርግ የነበረውን ነገር አይታችኋል። ግን ያስፈራኝ ነገር ብዙ ነገርም አለ። እሱንም እነግራችኋለሁ። አስተምራልፋለች ብዬ ያሰብኩትን ነገር ደግሞ ምንድን ነው? ብዙ ጊዜ ሴቶች ሲጨቆኑ ሲገፉ፣ አንድ ወንድ ወጦ ሂዶ አድሮ 3 ቀን 2 ቀን ይመጣል። ምንም እንዳልተፈጠረ ይቅርታም ሊጠይቅም ላይጠይቅም ይችላል። ቤቱ ይገባል። ምንም እንዳልተፈጠረ ሚስትም ትቀበላለች ይቅርታውን ምናምን ይቀጥላሉ። ሌላ ሴት ጋር ሂዶ አይቶ ምናምን ይመጣል። ከዛ መጦ ይገባል ምናምን አይነት ነገር። አብርሽም እያደረገው ነገር እንደዛ ነው። ሄደ 3 ቀን አደረ፣ የት እንደገባ አይታወቅም። ከ3 ቀን በኋላ ሌላ ሴት ይዞ መጣ። ማንም ትሁን ማንም ችግር የለውም። ሩታ አስተማሪ ነገር ያደረገች ያልኩት ምንድን ነው? በቃ ማለት እሷም ማድረግ እሱ ማድረግ የሚችለውን ነገር እኔም ማድረግ፣ ወንድየው ያደረገውን ነገር እኔም ማድረግ እችላለሁ ብላ በ confidence መነሳቷ ማለት ነው። እና በጣም ነው ያደነኳትኝ። ሴቶች ጠንካራ ጎበዝ መሆን አለባችሁ። እራሳችሁን ራሳችሁ ካላስከበራችሁ ማንም ከየትም መጥቶ ራሳችሁን ሊያስከብርላችሁ ሊያከብራችሁም ሊያስከብራችሁም አይችልም። አብርሽ በጽጌ ፊት እንደዛ አዋረዳት። በጽጌ ፊት በጣም የማይባሉ ቃላቶች አላት። ከሱ አልፎ እሱ ከተናገረው ቃላት አልፎ ደግሞ ጽጌ ራሱ የምትናገራቸው የምታወጣቸው ቃላቶች በጣም ደባሪ ቃላቶች ነበሩና ሩታ ከልቧ ተሰምቷት ከፍቷት ነበር። ሰው እንደሌላት ማንም ጋር መሄጃ እንዳጣች ሰው ማለት ነው። ጓደኛ የላትም ታውቃላችሁ። እኔ ሩታን ከዚህ social media ላይ ካየዋት አሁን አመት አልፎኛል። ግን ማንም ጓደኛ የሴትም የወንድም ጓደኛ አይቼ አላቅም። ካሉም ጓደኞቻቸው የአብርሽም የሩታም እንደዚህ ወንዶች ሊኖሩ ይችላሉ፣ ዩቲዩበሮች ልክ እንደ እረሙ ማለት ነው። ከዛ ውጪ ጓደኛ የላትም እና የላትም ብላችሁ ተጫወታችሁባት። ዛሬ እንግዲህ እረሙን አምጥታ እረሙን በዚሁ አጋጣሚ respect አረጋለሁ የኔ ቸኮሌት ትላለች ሩታዬ። እውነትም ቸኮሌት ቸኮሌት ነገር ነው እና እምቢም ብሏታል፣ መክሯታል፣ ችግሮችን በመነጋገር እንድትፈታ ያለውን ነገር ግን በቃ እባክህ ብላ ስትለምነው ተስማምቷል። ጽጌንና አብርሽን እንደዚህ ነው አፋቸውን ያስያዟቸው። የምር ጽጌ በተለይ የተናደደች በጣም ነው የተበሳጨችው። ለምን ደውላችሁ እንደ ትናንትናው እሷን እንዳረጓት እሷም ደውላ እንግዲህ በረሙ ስልክ እንዲመጡና የሆነ ክፍያ እንዲከፍሉለት ችግር ላይ እንደሆነ እና ጽጌንም ይዟት እንዲመጣ ነው። እኔ የገረመኝ ነገር ጽጌ በዚህ ፍጥነት ከአብርሽ ጋር ምን ትሰራለች? ባለፈው ለ prank ነው የተገናኘ ነው፣ አንቺም prank ለማድረግ ነው ስትል ነበር አይደለ ሩታን? አሁን አብርሽን ሲደውልለት እጅ ለእጅ ተያይዘው ነው የመጡት። እግዚአብሔር ምስክሬን፣ ቪዲዮውን እስከ መጨረሻው እዩትማ።
ጽጌና አብርሽ ማለት ነው እጇን እንደዚህ ይዟት ምናምን ነው የመጡት። ማለት ሩታ የሌለች ነበር የመሰላቸው፣ ረሙ ብቻ መስሏቸው እጅ ለእጅ ተያይዘው ነበር የመጡት። ፊት ለፊታቸው ግን ሩታ ቁጭ ብላ ነበር ረሙ ጋና። ይሄ ነገር ወዴት እየሄደ ነው? የምሬን ነው ምላችሁ። ሰው እንደሌላት ረሙን አቅፋ ስትስመው ደነገጥኩ። እኔ ሩታ በደስታ ብዛት እግዚአብሔርን አቅፋ ሳመችው። አምላኬ ወይ ኧረ ተው እናንተ ልጆች ወዴት እየሄዳችሁ ነው? ተው ተው። ሩታ ዛሬ በቃ ደስታዋን ሳይ በጣም ተደሰትኩኝ፣ አልዋሻችሁም። አብርሽም አሳዝኖኛል እኮ ግን እሱ ካደረገው ድርጊት የእሷ በጣም በጣም simple እና ነጥብ፣ ለዛውም በምታውቀው በሚያውቃት ሰው ማለት በሚያውቀው በምታውቀው ሰው ነው። አብርሽ እንግዲህ ጽጌን አታውቃትም ወይም ደግሞ ስለ እሷም አታውቅም። ግን በማያውቀው በቃ በጓደኛው ባልሆነችው ጓደኛው ብትሆን ምንም ላይመስላት ይችላል እኮ። አሁን አብርሽ ምንም እንዳልመሰለው ተናዷል፣ ምናምን ጭርጭር ብሏል። ውስጡ የሆነ ነገር መናገር ፈልጎ በኋላ ላይማ ሊደባደብ ሁሉ ነበር እኮ። ጽጌ ይዛው ነው ወደኋላ ያለው እና እግዚአብሔርን እንደ በእናትህ ምናምን አለችው እና አብርሽ በቃ ከንፈሩን ነክሶ የሆነ ነገር በቃ ማድረግ ፈልጎ ነበር። ትዕግስትን በደንብ አድርጋ እስከ ጥግ ድረስ ነው ያስተማረችው። ጎበዝ ጎበዝ ሩታ ጀግና። ከዚህ በኋላ አላለቅስም ብለሻል። መቼም እንዳታለቅሽ እንዴ ይበቃሻል። በሱ ምክንያት እግዚአብሔርን በጣም ብዙ ጊዜ አልቅሳለች ለሱ ብላ፣ እሱም አስለቅሷታል። እሱን ስትልም በሱ ምክንያትም ብዙ ሰዎች አስለቅሰዋታል። ይብቃሽ፣ አንገትሽን ቀና ሩታዬ። በጣም ነው የተሞላቀቀችባችሁ። ኧረ በእናታችሁ ሂዱ ከዚህ ምን ትመስላላችሁ ምናምን ብላ እንዴት እንዳመነጫጨቃጨ ጽጌ ማመናጫለችው እግዚአብሔርን። ረሙ ደግሞ ምርጥዬ በቃ የአራዳ ልጅ አቦ ምችት ይበል እግዚአብሔርን የአራድዬ ልጅ በቃ ረሙ አራዳ ነው በቃ ወዲያውን ተቀበላት። ወዲያውን በቃ እሱ ያለችውን ነገር ሁሉ ሳትነግረው ሁላ ነው ብዙ ነገር እያላት የነበረውና እያላቸው ፈርቶ ነበረ። ቲሸርቱን እያሰፋ ነው ልብሱን እንደዚህ ምናምን እያለ እያወራ ነበር። አንድ አይነት አምጥታ ምናምን በጣም ነው የምታምሩት ደግሞ አንድ ላይ ከረሙ ጋር እና በጣም ነው የተመቸኝ። በቃ የልቤን ነው ያደረሰችው የምር ወይኔ እንዴት ደስ እንዳለኝ የሩታ ደስታን ሳይ በጣም ነው የተደሰትኩት። መጨረሻ ላይ በጣም ነው የሳቀች። በቃ እምባዋ መጣ ሁሉ በደስታ ብዛት እና ረሙን በጣም አቅፋ ሳመችው እና ሰው እንደሌላት ነበር ሲያረጋት የነበር አለ አደለ ማንም በቃ እንደዚህ ምናምን እሱ ማድረግ የሚችለውን ነገር እሷ ማድረግ እንደማትችል አድርጎ ነበር ያሰበው። አብርሽ ግን ማለት ነው አሁን የሆነው ሁሉ ነገር ይቅርና በቃ አለፈ እንበልና ማለት ነው አብርሽ ነገ ሌላ ነገር ይዞ እንደሚመጣ ተስፋ አድርጋለሁ። እኔ እንጃ ይቅር በይኝ ብለህ እግሯ ስር ካልተደፋ አብርሽ ይሄ ነገር እየሰፋ እየሄደ ነው። ተዉ የምር በፊት ሁለታችሁ ናችሁ ነበር ችግሮቻችሁ የምትፈቱትና አብርሽ ደግሞ ችግሮችን ጥለህ መሄድ የለብም። ለወደፊት እዛው ቁጭ ብለህ ነው ችግሮች ላይ ችግር ላይ ነው ሆነ ነው ችግርን መፍታት ያለብን እንጂ ችግር ጥለህ እየሄድክ ሌላ ችግር ማምጣት አይደለም። እና ጽጌ በቃ የእጅሽን ነው ያገኘሽው። እንደው የእግርሽን ብታገኝ ጥሩ ነበረ። ጥፊ አምልጦሻል፣ አምልጠሻል። ወይኔ ሩታዬ በጣም ነው ደስ ያላት። በቃ በጣም ነው የተሰማኝ ብላለች። የምር ሰው እንደሌለኝ ምናምን በጣም በቃ በጣም ከፍቶኛል። ለምን መሰላችሁ የሩታ በጣም የከፋት አሁን prank ኳ አንድ አይነት አይደለ ወይ? እሷ ማስቀና እሱ ማስቀናት እሷ ማስቀናችሁ ልትሉ ትችላላችሁ። የሩታ የተለያየ ነው። የአብርሽ ከባድ ያደረገው ነገር ልንገራችሁ። አንደኛ ጽጌን በጣም እየሳማት ነበረ፣ ወገቧን እያቀፋት ነበር፣ ጸጉርሽ ያምራል እንደዚህ እያደናነቃት ነበር። አንድ እሱ በሉ። ሁለተኛ ነገር ደግሞ ይሄ ልጅ እኮ ለሩታ ስልክ አላነሳም ብሎ ስትደውልለት እንኳን እየዘጋባት text ማአት text እየጻፈችለት ሳይመልስ ስልኩን አጥፍቶ የት እንዳለ በማይታወቅ ሁኔታ ከ3 ቀን በኋላ እንግዲህ አስቡት፣ እግዚአብሔርን ነው ምላችሁና ከ3 ቀን በኋላ ነው የመጣው ይሄ ልጅ። መጦም ደወለላት። ሰላም ሊሆን ነው ብላ በቃ ላይ ሊስተካከል ነው የሆነ ነገር በይቅርታ ይታለፋል ብላ ሩታ መጣች። ደወሉላት፣ መጣች። ስትመጣ ግን የጠበቀችውም ሌላ ነው የሆነው ሌላ ነው። ጽጌ በጣም ስታመነጫጭቃት ነበረ። ከዛ በኋላ ራሱ አብርሽ መናገሩ ሳያንስ በጣም ፈርቶ ነበረ እውነት ለመናገር እሷን ለመናገር ግን ለጽጌ በጣም ብዙ ነገር እሱ ካላት ሌላ ራሱ ጨማምራ ብዙ ነገር ስትላት ነበር። የጽጌ አላማሽ ምን እንደሆነ ባላቅም ማለት ነው። ትናንትና ስታለቅሽ አሳዝነሽ ነበረ እና እንደ ረሙ ተግደርድረሽ ቢሆን አይሆንም ምናምን ብለሽ ቢሆን ያኔ ይሄ ሁሉ ችግር አይፈጠርም ነበረ። መጀመሪያ prank ብናደርጋትም ግን መታረቅ አለባችሁ፣ መጀመሪያ ይቅር ይቅር ተባባሉ ተብሎ ማስማማት ነበረብሽ ጽጌ ማለት ነው። እና ብቻ ነገ ደግሞ በረሙ ቻናል እንጠብቃለን ወይ በአብርሽ ቻናል። ዛሬ በሩታ ነው የተለቀቀው።
እና ብቻ የሩታን ደስታ በማየቴ በጣም ነው ደስ ያለኝ፣ ከምነግራችሁ ከምላችሁ በላይ በጣም ነው። በቃ ከዚህ በኋላ ምንም የሚቀራት ነገር የለም። ሂዱ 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 ከዚህ ምናምን ብላ ያመነጫጭቀቻቸውና ልክ ጽጌ አይፈልግሽም፣ በቃ ካልፈለገሽስ ምን ታረጊያለሽ? ምንድን ነው የምትጮሂው? ምን ሂጂ በቃ በእናትሽ እዚህ ግቢ እንደውም መምጣት አልነበረብሽም ብላ አይደል ያባረረቻት። ጎበዝ ሩታዬ፣ ማን ቀርቶ ማን ይቀራል? ብድሯን ነው የመለሰችው። ግን አሁን ወደ ቁም ነገሩ ስመጣላችሁ አቁም የሩታም አብርሽም አቁም። የምር አየህ እንዴት እንደከፋ። እንደውም ዛሬ ሰው አለ ብሎ ፈርቶ እኔ እንጃ ማንን እንደፈራ እንጂ ዛሬ ይደባደብ ነበር፣ ረሙን ይቀጠቅጠው ነበረ። ሩታን ያለው ላግዛለሁ ብላ ነበር፣ አቅም እንዳላት ሁላ ይሄ ነው በቀል እያለች እጇን እንደዚህ ሩታዬ ኤዋትማ። አረ ይመችሽ ይመችሽ። እኔ እንደው በጣም እንደው የተመቸኝ ረሙ ነው የአራድዬ ልጅ፣ በቃ ጓደኝነትን አስመሰክራል። እና ግን አሁን ወደ ቁም ነገሩ በደንብ በትክክል ስመጣላችሁ አብርሽ ያደረግከው ነገር ትክክል አይደለም፣ ግን ተምረህበት አንተንም ሌሎች ሰዎችንም ማስተማር ፈልጋለሁ ብላለች ሩታ። በጣም ትክክል፣ ያንቺ አስተማሪ ነው። የአብርሽ ግን ከ3 ቀን በኋላ ቤት ጠፍቶ መጥቶ ያደረገው ድርጊት ደስ አይልም ነበረ እና ረሙ ጋ ደግሞ ያለሽ ቅርርብ ትንሽ አልተመቸኝም፣ ትንሽ ፈርቻለሁ። ምክንያቱም በጣም እየሳምሾ ነበር፣ እሱ ራሱ ግራ እስኪገባው እስኪደነባበር ማውራት እስከማይችል ድረስ እያቀፍሹ ነበር፣ እየሳምሹ ነበር። እና ሩታዬ አንዳንዴ ከባድ ነው። ምክንያቱም ከዚህ በፊትም የሰራችሁት prank አብርሽን በጣም አናዶት ነበር። ድጋሚ ደግመሽዋል። ለረሙ ደግሞ ወንድ ልጅ ነው እንግዲህ እዚህ ጋር ጽጌ አብርሽን ትጎትታለች፣ ሩታ ደግሞ ረሙን ትጎትታለች። በጣም ያሳቁኝ እና ሩታዬ ደስታሽን በልክ አድርጊ። ደስ ስላለሽ ፈገግታሽን ከዛ እንባ ከዛ ከቀረቀርሽበት በቃ ጥያቄሽ ሁሉ መልስ አግኝቷል ብዬ ነው የማስበው። ዛሬ ቀና ብለሽ ስትስቂ በደስታ ፍንጥዝ ብለሽ አምሮብሽ ስላየን ደስ ብሎናል። ያንቺን ደስታ ነው ሁሌ የምንመኘው። ለዚህ ፍቅር ብዙ ዋጋ ስለከፈልሽ ደስታ እንጂ ለአንቺ እንባ አይቻልም፣ አይሆንም፣ የማይሆን ነገር ነው እና አብርሽችን ልጅ እንዳታጣት ተንከባከባት እና ከረሙ ጋር ያላችሁን ነገር ደግሞ ጓደኝነት አዎ ደስ ይላል በጣም፣ እሱም ራሱ ሊተባበርሽ ፈቃደኛ መሆኑ ደስ ይላል። ግን እሱም እንደነገረሽ ተስማሙ፣ ችግሮችን ለመፍታት ሞክሩ ብሎ መክሮሻል። የትልቅ ሰው ምክር እና ሩታዬ ነገር stop አድርጉት። እኔም ተናግሬ ያለውም ሰሞኑን እየሆነ ያለው ነገር ያናድዳል ሁኔታው፣ ግን ደግሞ እኔ እርቅ ነው የምፈልገው። እርቅ ይሁን፣ ታረቁ። ምክንያቱም እንደዚህ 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 እያለ ደግሞ የሆነ ቦታ የሆነ ደረጃ ላይ ደርሶ ጭራሽ የማትመልሱት የማትወጡት ችግር ውስጥ እንዳትገቡ ትልቅ ፍርሃትና ስጋት አለብኝ። እንግዲህ ጽጌ ምን ልታደርግ እንደምትችል አላቅም። ምክንያቱም በጣም አናደሻታል፣ በጣም አበሳጭተሻታል። እሷ ካበሳጨችሽ በላይ ነው ያበሳጨሻትና የነገሩ አይበልጥም። ግን የእሷን በቃ ንዴቷ ጽጌም ራሱ ትዕግስት የሚባል ነገር የላትም። በስማም ተንጨረጨረች፣ ተንቀለቀለች እኮ ደግ አደረግሻትና anyways በቃ መስማማቱ መግባባቱ ይሻላችኋል። ረሙ ደግሞ ትልቅ ሰው ነህ። ጽጌም ከቻላችሁ ሁለታቸውን በዚህ መልኩ መለያየት ሳይሆን በዚህ መልኩ አንድ ላይ እንደሆናችሁ አንድ አድርጋችኋቸው እናንተም ወደ መጣችሁበት ብትመለሱ የተሻለ ነው ብዬ ነው የማስበው። ግን ለሩታ prank ደግሞ በጣም ደስ የሚል የሚሆነው የማታውቀው ሰው የማያውቃት ሰው አብርሽንም አብርሽ ጭራሽ የማያውቀው ልጅ ደግሞ ቢሆን በኢየሱስ ስም በጣም ይደባደብ ነበር። ረሙ ስለሆነ ነው ትንሽ የተረጋጋው። እውነት ሌላ ልጅ ቢሆን የማያውቀው ሰው ቢሆን በቃችን ልጅማ ምናምን ብሎ ይናደድ ነበረ። ለማንኛውም ጀግና ነሽ እልልልልል ብዬ በቃ አጨብጭብ ያለው እጃችሁን ወደ ላይ እስኪ አንድ ላይ ወደ ላይ ከፍ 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 ከፍ። ሩታ ደስ ብሏታል ዛሬ። Yes. ይመቻችሁ bye።